ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት።
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።
ሰላም ጤና ይስጥልን። እንደምን አርፍዳችኋል ወዳጆቻችን። ከአዲስ ዋልታ ኤፍኤም 105.3 ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ጀምሯል። በዛሬው ወንጀልና ችሎት መሰናዷችን የአስገድዶ መድፈር የወንጀል ተጠያቂነትን ከአንድ የአስገድዶ መድፈር የወንጀል ታሪክ ጋር አቀናጅተን ወደ እናንተ እናደርሳለን። አብራችሁን ሁኑ።
ወንጀልና ችሎት።
ወዳጆቻችን፣ በቅድሚያ አንድ ከአስገድዶ መድፈር ጋር የተያያዘ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የወሰነውን አንድ ውሳኔ እናስቃኛችሁ። ወንጀሉ እንዲህ ነው። ህዳር 11 2012 ዓ.ም በግምት 4 ሰዓት ሲሆን በኦሮሚያ ክልል ሰሜን ሸዋ ዞን በወረ ጃርሶ ወረዳ ሌንጮ ቦርሱ ቀበሌ ኢዮሳ ቦርሱ በተባለው ቦታ ተከሳሽ ባልቻ ጎንፋ የግል ተበዳይ ደመቀች ባልቻ የተባለችውን የራሱን ልጅ የሆነችውንና የአእምሮ ህመምተኛ የሆነች በአንደበቷ የማትናገርና በጆሮዋ የማትሰማ በቤት ውስጥ ተኝታ ባለችበት የተኛችበትን ቤት በሩን ከፍቶ በመግባት የኃይል ድርጊት በመጠቀም ራሷን እንዳትከላከል በማድረግ የግብረ ስጋ ግንኙነት ፈጽሞባታል። ተከሳሹ የወንጀል ህጉን አንቀጽ 654 ድንጋጌን በመተላለፍ በአንደኛ ክስ በአስገድዶ መድፈር ወንጀል፣ በሁለተኛ ክስ ደግሞ ከስጋ ዘመዱ ጋር ግብረ ስጋ ግንኙነት ፈጽሟል የሚል ነው። ተከሳሹ ክሱ ተነቦለት እንዲረዳው ከተደረገ በኋላ ድርጊቱን አልፈጸምኩም ብሎ ክዶ በመከራከሩ ፍርድ ቤቱ የአቃቤ ሕግን ማስረጃ ሰምቶ እንዲከላከል ሲል ብይን ሰጥቷል። ተከሳሹም መከላከያ ማስረጃዎቹን አስቀርቦ አሰምቷል። ፍርድ ቤቱም በመቀጠል የግራ ቀኙን ክርክርና ማስረጃ መርምሮ ተከሳሹ ባቀረበው መከላከያ ማስረጃ የወንጀል ድርጊቱን ያልፈጸመ ስለመሆኑ አላስተባበለም በማለት በተከሰሰበት ሁለቱም ክሶች ጥፋተኛ ብሎ በ8 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። ተከሳሹ ይህን ውሳኔ በመቃወም ለክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የይግባኝ አቤቱታ አቅርቧል። ይግባኙ የቀረበለት ፍርድ ቤትም በስር ፍርድ ቤት የተሰሙትን የአቃቤ ሕግ ምስክሮች በድጋሚ ከሰማ በኋላ መርምሮ የአቃቤ ሕግ ማስረጃ ተጠቃሎ ሲታይ ተጠሪ የአቃቤ ሕግ ማስረጃ ድርጊቱ ስለመፈጸሜ አልተረጋገጠብኝም በማለት ያቀረበው ቅሬታ ተገቢ አይደለም። ሆኖም መከላከያ ምስክሮቹ በተከሳሹና በተጎጂዋ መካከል ጸብ መኖሩንና በተለያዩ ጊዜ ሲጣሉና ሲያስታርቋቸው የነበሩ መሆናቸውን የገለጹ ሲሆን በተለይም ሁለተኛ የመከላከያ ምስክር በሰጠው የምስክርነት ቃል ተጎጂዋ በተለያየ ጊዜ ተጠሪን በዱላ መምታቷን ገልጿል። የተጎጂዋ እናትም በሰጠችው የምስክርነት ቃል መጠጥ የሚጠጣ በመሆኑ ምክንያት ከተከሳሽ ጋር ጸብ ያላት መሆኗን ገልጻለች። እነኚህ ሁኔታዎች በተለይም የግል ተበዳይና በተጎጂዋና በተከሳሹ አካል ላይ ደም አይቼ ነበር በማለት ከሰጠችው የምስክርነት ቃልና የአቃቤ ሕግ ሌላኛዋ ምስክር ደም አላየንም በማለት ከሰጠችው የምስክርነት ቃል ጋር ተገናዝቦ ሲታይ የአቃቤ ሕግ ማስረጃ ተአማኒ ያለመሆኑን የሚያሳይ ነው። በሕክምና ማስረጃው ላይ የግል ተበዳይ ክብረ ንጽህና በቅርብ ጊዜ እንደተወሰደ የተገለጸ ቢሆንም መቼ የሚለውን የማይመልስና መደፈሯን የሚያሳይ ምልክት የማያሳይ በመሆኑ አጠራጣሪ ነው። በተጨማሪም የተጎጂዋን አእምሮ ሁኔታ በችሎትም ላይ ሰውነቷን እንዳየነው የግብረ ስጋ ግንኙነት ይቅርና በአካል ወደ እርሷ ለመቅረብም የተጎጂዋ እናት ራሷን ችላ መመገብና መጸዳዳት የማትችል መሆኗን ከገለጸችው ጋር ሲታይ በእርግጥ የተጎጂዋ አባት የሆነው ተጠሪ ወንጀሉን ፈጽሟል የሚለው አላሳመነንም። አጠቃላይ ሁኔታዎቹ ሲታዩ የተጎጂዋ እናት በመካከላቸው ለረጅም ጊዜ በነበረው ጸብ ምክንያት ቂም ይዛ ተጠሪን ለመጉዳት በማሰብ ሁኔታዎችን አቀናብራ የከሰሰችው መሆኑን የሚያሳይ ነው በማለት በስር ፍርድ ቤት የተሰጠውን የጥፋተኝነትና የቅጣት ውሳኔ ሽሮ ተከሳሹን ከተከሰሰበት ክስ በነጻ አሰናብቶታል። ከሳሽ ይህን ውሳኔ በመቃወም ለክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ አቅርቧል። አቤቱታው የቀረበለት ፍርድ ቤትም ተከሳሹ በጉዳዩ ላይ መልስ እንዲሰጥበት ካደረገ በኋላ መርምሮ በስር ፍርድ ቤቶች በማስረጃ ተጣርቶ ውሳኔ በተሰጠበት ጉዳይ ላይ በድጋሚ ማስረጃው ተመዝኖ ውሳኔ ሊሰጥ አይችልም በማለት የስር ይግባኝ ሰሚው ፍርድ ቤት የሰጠውን ውሳኔ አጽንቷል። ከሳሽ ይህን ውሳኔ በመቃወም ሰኔ 4 ቀን 2013 ዓ.ም የተጻፈ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰበር አቤቱታ ያቀረቡ ሲሆን ይዘቱም እንደዚህ ይላል። የማስረጃ ምዘና ስህተት የተፈጸመበት ውሳኔ እንደ መሰረታዊ የሕግ ስህተት ሊታይ ይችላል። ተከሳሽ ባቀረባቸው መከላከያ ማስረጃ ድርጊቱን አለመፈጸሙን አላስረዳም። የአቃቤ ሕግ አንደኛ ምስክር በግል ተበዳይ ልብስ ላይ በወቅቱ ደም ነበረ በማለቷና የአቃቤ ሕግ አራተኛ ምስክር ደም አላየሁም በማለቷ ምክንያት ምስክሮች የሰጡት ቃል እርስ በርስ የሚጣረስ ነው ብሎ የሕክምና ማስረጃውን ውድቅ በማድረግ ተከሳሽን በነፃ በማሰናበት የተሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት በመሆኑ በሰበር ታይቶ ሊታረም ይገባል የሚል ነው። የሰበር አጣሪው ችሎት አመልካችን የሰበር አቤቱታ መርምሮ የኦሮሚያ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የስር የዞኑ ከፍተኛው ፍርድ ቤት የሰጠውን የጥፋተኝነትና የቅጣት ውሳኔ በመሻር ተጠሪን በነፃ የማሰናበቱን አግባብነት ለመመርመር የሚል ማስቀረቢያ ጭብጥ በመያዝ ተጠሪ መልስ እንዲሰጡበት ተደርጎ ጉዳዩ ችሎት ቀርቧል። የአቃቤ ሕግ ምስክር የሆነችው የግል ተበዳይ እናት በዕለቱ ከተከሳሽ ጋር ምግብ በልተው ቡና ጠጥተው እሷ ወደ ገበያ እሱ ደግሞ ወደ ከብቶች ሊሄዱ ተስማምተው ከቤት የወጡ መሆኑን፣ ትንሽ ርቀው ከሄዱ በኋላ ተጠሪ ማጭድ ረሳው ብሎ ወደ ቤት የተመለሰ መሆኑን፣ እርሷም ይመለሳል ብላ ቆማ ስትጠብቀው ሳይመለስ ሲቀር እህል ሊጭንብኝ ነው ብላ የተመለሰች መሆኑን፣ ቤት ስትደርስ ማጭድና የተጠሪን ኮፍያ በግል ተበዳይ ክፍል ውስጥ ያየች መሆኑን፣ የግል ተበዳይ ክፍል ተከፍቶ እንደነበርና የተጠሪ የውስጥ ሱሪና ሱሪ እዚያው የነበረ መሆኑን፣ በግል ተበዳይና በተከሳሽ ላይ ደም ያየች መሆኑን፣ የግል ተበዳይም በወቅቱ እያለቀሰች እንዳገኘቻት፣ ምስክሯም ጩኸት ስታሰማ ጎረቤቶቿ የመጡ መሆኑን በመግለጽ መስክራለች። ሌሎች ምስክሮችም ጩኸት ሰምተው በቦታው ሲደርሱ ተጠሪ የግል ተበዳይን ደፍሯታል ሲባል የሰሙ መሆኑን በመግለጽ መስክረዋል። የሕክምና ማስረጃውም የግል ተበዳይ ክብረ ንጽህና በቅርብ ጊዜ ጠፋ መሆኑን ይገልጻል። በዚህ ምክንያት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ሰጥቷል። ውሳኔውም አንደኛ፣ በኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጠውን ውሳኔ ይህንን ውሳኔ በማጽናት የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔ መሻሩን ገልጿል። ሁለተኛ፣ የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የሰጠው የጥፋተኝነት የቅጣት ውሳኔ ማለትም በተከሰሰበት ሁለቱም ክሶች ጥፋተኛ ተብሎ በ8 ዓመት ጽኑ እስራት እንዲቀጣ የተወሰነው ውሳኔ መጽናቱን ወስኗል።
ወንጀልና ችሎት።
ወዳጆቻችን፣ የምታደምጡት ወንጀልና ችሎት የተሰኘው መሰናዷችንን ነው። ስለ ቆይታችሁ እናመሰግናለን። ይህንኑ የአስገድዶ መድፈርን ወንጀል አስመልክቶ ከባለሙያ ጋር ቆይታ እናደርጋለን። ተከታተሉን። በፌዴራል ጠቅላይ ፍርድ ቤት የፕሬዝዳንት ጽሕፈት ቤት ከፍተኛ ባለሙያ የሆኑት ሉሊት አድነው ጾታን መሰረት ካደረጉ ጥቃቶች መካከል ዋነኛው አስገድዶ መድፈር ነው ይላሉ።
እንግዲህ ያው አስገድዶ መድፈር አሁን ምንነቱን በደንብ ከማንሳታችን በፊት አስገድዶ መድፈር በአብዛኛው ጊዜ target የሚያደርገው ወይም መነሻ አድርጎ የሚጠቀሰው ጾታን መሰረት ያደረጉ ጥቃቶች ውስጥ አንዱና ዋነኛው ተደርጎ ነው የሚነሳው። ስለዚህ ጥቃት ምንድን ነው? ይሄ ጥቃትን በተመለከተ ሴቶችን በምን አይነት ሁኔታ ነው ከለላ የሰጠው ሕጉ? በዓለም አቀፍ ደረጃ ምን አይነት ሕጎች አሉ? የሰብአዊ መብቶች፣ የሴቶችን የእኩልነትና ሰብአዊ መብቶቻቸውን ለማስጠበቅ የወጡ ሕጎች ምንድን ናቸው? መንስኤዎች ውስጥ እንደሚሉትን እንደ መነሻ አድርጎ ማየቱ ሕጉን በደንብ ለማብራራት ስለሚረዳ ከዛ መነሻ ማድረግ እንችላለን። ይህን መሰረት በማድረግ ኃይልን በመጠቀም አስገድዶ መድፈርን እንግዲህ የሚገለጸው የግብረ ስጋ ግንኙነት መፈጸም ወይም ይህንን የሚመስሉ ተግባራት ደግሞ በሀገራችን በጣም በስፋት የሚፈጸም የጥቃት አይነት ነው። በተለይም ሴቶችን target ያደረገ ማለት ነው። ስለዚህ basically አስገድዶ መድፈር ብለን ስንል ስልጣንና ኃይልን በሌሎች በሴቶች ላይ በመጠቀም የሚፈጸም ነው። So የ power relationship ያልተመጣጠነ power መኖሩን ያሳያል እና ብዙ ጊዜ ጥቃት ፈጻሚዎች ደግሞ ወንዶች እንደሆኑ ተደርጎ ይጠቀሳል። So ጥቃቱ በሁሉም የሀገሪቱ ክፍል፣ በተለይ እኛ ሀገር በሁሉም የሀገሪቱ ክፍል ላይ በሁሉም የእድሜ ክልል ላይ የሚገኙ ሴቶችም ወንዶችም ላይ ህጻናትም ላይ ሊፈጸም እንደሚችል ይጠቀሳል ማለት ነው። So በዚህ በአሁኑ ወቅት በብዛት በሴቶች ላይ የሚፈጸም ሲሆን አልፎ አልፎ ደግሞ ወንዶችም ላይ ያው ይሄ ጥቃት እንደሚፈጸም ጥናቶችም ያመለክታሉ። ህጻናትም የጥቃቱ ሰለባዎች እንደሆኑ በደንብ ያስቀምጣል ማለት ነው። So ይሄንን ካልን ህጻናትም እንደዚሁ ተገደው የሚደፈሩባቸው ሁኔታዎችም አሉ። So ይሄ እንዴት ነው ወደዚህ ሊሆን የሚችለው ብለን ስናስብ፣ ምክንያቱም ካስገድዶ መድፈር definition ስንነሳ ነጻ ፈቃዳቸውን መስጠት ይችላሉ ወይ የሚለውን element ያሟላል ወይስ አያሟላም የሚለው እንደ መከራከሪያ ነጥብ የሚወሰድ ሆኖ በተለያየ ጊዜ ለክርክር የሚቀርብ ሆኖ ግን ካለው የባህልና የሞራል ሁኔታ ተቃራኒ በሆነ መንገድ በማታለል፣ በማስገደድ ነጻ ሀሳብና ፍቃዳቸውን መስጠት በማይችሉበት ሁኔታ ላይ በሚሆኑበት ሁኔታ ተገደው የሚደፈሩ ህጻናትም እንዳሉ እንደዚሁ የተለያዩ ጥናቶች ያመላክታሉ ማለት ነው።
ጾታዊ ጥቃትን ለመከላከል በቁጥር የበዙ የሕግ ድንጋጌዎች ይገኛሉ።
So ጥቃትን በተመለከተ ምንድን ነው ያሉት ከለላዎች፣ በተለይ ለሴቶች የቀረቡ ሴቶችን ለመከላከል ሰብአዊ መብቶቻቸውንና የእኩልነት መብቶቻቸውን እንዲሁም ከጥቃት የመጠበቅ መብታቸውን ሊያስጠብቁ የሚችሉ ምን አይነት የህግ አማራጮች አሉ ብለን ስንል በተለያየ ጊዜ በዓለም ላይ የተለያዩ የህግ ማዕቀፎች ወጥተዋል። የተለያዩ ዓለም አቀፍ ህጎች ማለት ነው። ስለዚህ የተባበሩት መንግስታት ቻርተርን ማንሳት እንችላለን። የሴቶች ሰብአዊ መብትን ለማስጠበቅ ከወጡ እና እኩልነታቸውን ለማረጋገጥ ማለት ነው፣ ከጥቃት ነፃ የሆኑ ሴቶች እንዲኖሩ ለማድረግ፣ ምክንያቱም ያው የጥቃቱን ገጽታ ስናየው ዓለም አቀፋዊ ይዘት ወይም universal nature ያለው በመሆኑ ማለት። ስለዚህ ከነዚህ የዓለም አቀፍ የህግ ማዕቀፎች ውስጥ UN Charter ይጠቀሳል። ሌላ ደግሞ UDHR ንም ማንሳት እንችላለን። ይሄ ሁሉን አቀፍ የሰብአዊ መብቶች መግለጫ ተብሎ በዓለም መንግስታት ዘንድ የወጣ መግለጫ ነው። ሌላ በዓለም አቀፍ ደረጃ የሲቪልና የፖለቲካ መብቶች ስምምነት የህግ ድንጋጌዎችም ውስጥ ስለ ሴቶች ሰብአዊ መብቶች መጠበቅና የእኩልነት መብቶቻቸውን የሚያረጋግጡላቸው የህግ ማዕቀፎችን ይዘው የወጡ ዓለም አቀፍ ድንጋጌዎች እንደሆኑ እናያለን። So እነዚህ ዓለም አቀፍ የህግ ስምምነቶች እያንዳንዳቸው ዝርዝሩን detail ገብተን ስናየው ስለ ሴቶች የሰብአዊ መብቶቻቸው መከበር የሚያስረዱት የራሳቸው የሆነ ድንጋጌዎችን ይዘዋል ማለት ነው። ስለዚህ ከነዚህ ጠቅላላ የዓለም አቀፍ የህግ ድንጋጌዎች ባሻገር ደግሞ ሌሎች በልዩ ሁኔታ ደግሞ ሴቶችን ለመጠበቅ፣ የእኩልነት መብቶቻቸውን ለማረጋገጥ እና ሰብአዊ መብቶቻቸው እንዲከበሩ ለማድረግ ደግሞ እንደዚሁ በልዩ ሁኔታ ደግሞ የወጡ ዓለም አቀፍ ሰነዶችም አሉ። So ከነዚህ ውስጥ አንዱ በሴቶች ላይ የሚፈጸም ማንኛውንም አይነት ልዩነት ለማስወገድ የወጣው መግለጫ መጥቀስ እንችላለን። ሌሎች ደግሞ በሴቶች ላይ የሚፈጸም ማንኛውንም አይነት ጥቃት ለማስቀረት የወጣ ስምምነት እንዲሁ በልዩ ሁኔታ ከወጡት ውስጥ የሚጠቀስ ነው። እነዚህ ተጠቃሽ ናቸው ማለት ነው። ስለዚህ በሀገራችን በኢትዮጵያም ስንመጣ ከሴቶችን መብቶቻቸውንና እኩልነት መብቶቻቸውን ለማረጋገጥ የወጡ ከህገ መንግስቱ ጀምረን አሁን ዛሬ አስገድዶ መድፈር ማዕቀፍን ብቻ በልዩነት ልናይ ወደ ተዘጋጀንበት የወንጀል ህግ ድረስ የተለያዩ የህግ ማዕቀፎች ወጥተዋል። So እውቅናው ከዓለም አቀፍ ደረጃ ጀምሮ በሀገሩም ደረጃ በሀገራችንም በኢትዮጵያ በተለያዩ የህግ ክፍሎች ከህገ መንግስቱ ጀምሮ ሌሎች የተለያዩ ህጎች የቤተሰብ ህግ ማንሳት እንችላለን። አሰሪና ሰራተኛ ህጉንም መጥቀስ እንችላለን። እንደዚሁ so የወንጀል ህጉም እነዚህ በሴቶች ላይ የሚፈጸሙ ጥቃቶችን ለማስቀረት የተለያዩ ቅጣቶችን በመያዝ የወጡ የህግ ድንጋጌዎችን በማስቀመጥ ወጥቷል ማለት ነው። So አሁን በ1996 የወጣው የወንጀል ህግ ከዚህ በፊት ከነበሩት የወንጀል ህጎች በተለየ ሁኔታ በሴቶች ላይ የሚፈጸሙ ጥቃቶችን የሚያስቀሩ ወይም የሚከለክሉ ወይም የሚቀንሱ ድንጋጌዎችን በመያዝ ወጥቷል። So ይሄም ከነቅጣታቸው በማስቀመጥ የወጣ ነው ማለት ነው። ስለዚህ ጥቃት ስንል basically አሁን በሴቶች ላይ የሚፈጸም ጥቃት አስገድዶ መድፈር በሴቶች ላይ ከሚፈጸም ጥቃት አንዱ ነው ብለን ስንል ጥቃት የሚለውንም element define ማድረጉ ትክክለኛ ቅጣት ለመስጠት ወይም ትርጉሙን ምን አይነት ትርጉም መሰጠት አለበት የሚለው የጋራ መግባባት ላይ ለመድረስ አንዱ ወሳኝ የሆነ ጉዳይ በመሆኑ ጾታን መሰረት አድርገው የሚፈጸሙ ወንጀሎች ጥቃቶቹ ሴቶችን ሰብአዊ መብቶች ለማረጋገጥ ቀደም ሲል የጠቀስኳቸው በዓለም አቀፍ ደረጃ የሚሆን በሀገራችን እነዚህን መብቶች ለማረጋገጥ እንቅፋት የሚሆኑ ነገሮችን ለማስቀረት ይረዳል። So ጥቃት አንድ ሰው በሌላ ሰው አካልና ስነ ልቦና ላይ ጉዳት ወይም ሕመም ለማድረስ በማሰብ የሚፈጸም ድርጊት ነው በማለት ይገልጸዋል። So ከጥቃትን ተከትሎ የሚመጡ በሴቷ ላይ አካላዊም ሆኑ ስነ ልቦናዊ እንዲሁም ሌሎች emotional የሆኑ ጉዳቶችን መሰረት አድርጎ ሊፈጸም ይችላል ማለት ነው። So አስገድዶ መድፈር ከዚህ የጥቃት አይነቶች ውስጥ በሴቶች ላይ የሚፈጸም የጥቃት አይነቶች ውስጥ አንዱ ሆኖ መጠቀስ ይችላል።
ወንጀልና ችሎት።
ወዳጆቻችን፣ የምታደምጡት ወንጀልና ችሎት የተሰኘው መሰናዷችንን ነው። ስለ ቆይታችሁ እናመሰግናለን። ጾታዊ ጥቃት በሁለቱም ጾታዎች ላይ የሚፈጸሙ ቢሆንም በአብዛኛው ግን ሴቶች ላይ ሲፈጸም ይስተዋላል። ምክንያቶቹን ከፍተኛ ባለሙያዋ ያስረዳሉ።
ጾታን መሰረት ያደረገ ጥቃት በሁለቱም ጾታዎች ላይ ቀደም ሲል እንደጠቀስኩት ሊፈጸም ይችላል። ጥቃት ቢሆን እንደገና ደግሞ በአብዛኛው የሚፈጸመው ያው ሴቶች ላይ መሆኑን ነው። ሴቶች ይሄ ደግሞ በምን ምክንያት ነው ሊመጣ የቻለው? ምን አይነት reason ኦች አሉ ከዚህ ባሻገር ሊጠቀሱ የሚችሉ ወይም ደግሞ ሴቶች ለጥቃት ተጋላጭ የሆኑባቸው ሁኔታዎች ምንድን ናቸው ብለን ስናስብ በእርግጥ በጣም በርካታ ምክንያቶችን መዘርዘር መጥቀስ የሚቻል ቢሆንም ግን በዋናነት ሴቶች ባላቸው ዝቅተኛ የሆነ ማህበራዊና ኢኮኖሚያዊ ቦታዎች፣ በማህበረሰብ ውስጥ ያለው economically dependent መሆናቸው እንደዚህ ለጥቃት more vulnerable እንዲሆኑ ከሚያደርጓቸው ወይም expose ከሚያደርጓቸው ሁኔታዎች ውስጥ አንዱ ሆኖ ሊጠቀስ ይችላል። ሌላው ደግሞ በሴቶችና በወንዶች መካከል ያለው ኢፍትሐዊ የሆነ የስልጣን ሁኔታ። ይሄ ማለት ምን ማለት ነው? ተመጣጣኝ ያልሆነ፣ proportional ያልሆነ የስልጣን ወይም ደግሞ የኃይል ልዩነት፣ የ power relationship ኣቸው የተለያየ መሆን በራሱ አንዱ ለጥቃት እንዲጋለጡ ወይም ለአስገድዶ መድፈር ድርጊቶች እንዲጋለጡ ከሚያደርጓቸው ሁኔታዎች ውስጥ አንዱ እንደሆነ መጥቀስ ይቻላል ማለት ነው።
የአስገድዶ መድፈር ወንጀልን የፈጸመ ሰው ላይ የሚወሰኑ ቅጣቶችን ያመላክታሉ ከፍተኛ ባለሙያዋ።
ስለ ቅጣት ስናወራ ያው የወንጀል ሕጉ ቅጣቶችን መሰረት በማድረግ ዝርዝር ድንጋጌዎችን ይዞ ወጥቷል። ያው ቀድሞ የነበረው የወንጀል ሕግ፣ አሁን የተጠቀምንበት ካለው በፊት የነበረው የወንጀለኛ መቅጫ ሕግ በእርግጥ ቅጣቱን ወንጀሉን recognize ማድረጉ እንደ አንድ ታይ ቢሆንም ግን የያዘው የቅጣት መጠን አነስተኛ ነበረ። So አሁን የተሻሻለው በ1996 ዓ.ም የወጣው የወንጀል ሕግ ግን ይህንን ቅጣቱ አነስተኛ መሆኑ more ለድርጊቱ የበለጠ እንዲበረታታ ወይም ደግሞ የሴቶች ላይ እየተፈጸመ ያለውን ጥቃት እየቀነሰ እንዳልሆነ ሲታሰብ ይሄ የወንጀል ሕግ ቅጣቱን በመጨመር የተለያዩ ድንጋጌዎችን ይዞ የወጣ ነው። So ከዚህ የወንጀል ሕግ ላይ አንቀጽ 620 ላይ በግልጽ አስገድዶ መድፈር ምንድን ነው፣ ቅጣቶቹስ ምንድን ናቸው የሚለውን፣ የቅጣቶቹንም ደረጃ መቼ፣ እንዴት፣ በምን አይነት ሁኔታዎች ውስጥ ሲፈጸም ነው የሚለውንም እሱንም በግልጽ አስቀምጦ ወጥቷል። So አስገድዶ መድፈር የወንጀል ሕጉ አንቀጽ 620 ላይ በግልጽ እንደሚያመለክተው ማንም ሰው በዛቻ፣ በኃይል፣ የኃይል ድርጊት በመጠቀም ወይም በብርቱ ዛቻ ወይም ሕሊናዋን እንድትስት ወይም በማናቸውም ሌላ መንገድ መከላከል እንዳትችል በማድረግ ከጋብቻ ውጭ አስገድዶ ከአንዲት ሴት ጋር የግብረ ስጋ ግንኙነት የፈጸመ እንደሆነ ከ5 ዓመት እስከ 15 ዓመት የሚደርስ ጽኑ እስራት ይቀጣል በሚል ያው የወንጀል ሕጉ አስገድዶ መድፈርን ድርጊቱ ምንድን ነው የሚለውን ካስቀመጠ በኋላ ቅጣቱንም በዚሁ ያመላክቶ ያለፈበት ድንጋጌ አለ ማለት ነው። ሌላኛው በዚሁ አንቀጽ 620 ንዑስ አንቀጽ 2 ላይ በግልጽም እንደሚያስቀምጠው ወንጀሉ አሁን ያስገድዶ መድፈር ወንጀል የተፈጸመው ለምሳሌ በሀ ላይ በግልጽ ሲያስቀምጥ እድሜዋ 13 ዓመት ሆኖ 18 ዓመት ባልሞላት ሴት ልጅ ላይ ሲፈጸም ወይም ደግሞ በጥፋተኛው መሪነት ወይም በቁጥጥሩ ስር ወይም በስልጣን ስር በሆነ የመጦሪያ ቤት፣ የመማጠኛ ቦታ ወይም የሕክምና ቦታ ወይም ሌሎች እነዚህ በሱ ጥገኛ የሆነች ሴት ላይ የተፈጸመ ሲሆን፣ እንዲሁም እድሜ በመግፋት፣ በአካል ወይም በአእምሮ ህመም፣ በመንፈስ ድክመት ወይም በማናቸውም ሌላ ምክንያት ደግሞ የድርጊቱን ምንነት ወይም ባህሪ ወይም ድርጊቱ የሚያስከትለውን ውጤት ለይታ ለማወቅ ወይም ደግሞ ለመከላከል በማትችል ሴት ላይ ሲሆን፣ በሌላ ሁኔታ ደግሞ በጭካኔ ወይም በማሰቃየት ወይም ቁጥራቸው ከአንድ በላይ በሆኑ ወንዶች ሲፈጸም፣ እንደዚህ አይነት ድርጊቶች የተፈጸመ ሲሆን ቅጣቱ ከ5 ዓመት እስከ 20 ዓመት ለመድረስ የሚችል ጽኑ እስራት ሊያስቀጣ እንደሚችል በዚሁ አንቀጽ 620 ንዑስ አንቀጽ 2 ላይ በግልጽ አስቀምጦታል ማለት ነው። ሌላኛው ደግሞ ከዚሁ ከህጉ ድንጋጌ ልናይ የሚገባን ነገር ምንድን ነው? አስገድዶ መድፈሩ ከባድ የአካል ወይም የአእምሮ ጉዳትን ወይም ሞትን ያስከተለ ሲሆን እንደዚሁ ቅጣቱ የእድሜ ልክ የእስራት ቅጣት እንደሚሆን በግልጽ ያስቀምጣል። እንደገና በሌላ መልኩ ደግሞ የአስገድዶ መድፈር ወንጀል ጋር የተያያዙ ተበዳዩን ከህግ ውጭ ይዞ ማስቀመጥ በተደራቢነት አብሮ ካለው ወይም ደግሞ የመጥለፍ ወንጀል የተደረገ ከሆነ፣ ተበዳዩዋ እንዲሁ በበሽታ ያስተላለፈባት ከሆነ፣ እንደዚሁ ሌሎች ከነዚህ ወንጀሎች ጋር በተደራቢነት ካስገድዶ መድፈር ወንጀል በተደራቢነት ቅጣት ሊጣልበት እንደሚችል ህጉ በግልጽ ያስቀምጣል ማለት ነው። So አስገድዶ መድፈር የህግ ማዕቀፎች በወንጀል ህጉ አንቀጽ 620፣ 621ም እንደዚሁ አንዲት ሴት አንድን ወንድ አስገድዳ ከእርሷ ጋር የግብረ ስጋ ግንኙነትን ፈጸም ያደረገች ሲሆን ብሎ በራሱ የሚያስቀምጠው ቅጣት አለ። ከ5 ዓመት በማይበልጥ ጽኑ እስራት እንደምትቀጣ ያስቀምጣል። 622ም የወንጀል ሕጉ አንቀጽ 622 እንደዚሁ ስለ ማንኛውም ሰው ተቃራኒ ጾታ ያለውን ሰው በኃይል ወይም በብርቱ ዛቻ ወይም በማናቸውም ሌላ መንገድ መቃወም እንዳይችል ካደረገ በኋላ የግብረ ስጋ ግንኙነት የመሰለን ተግባር ወይም ማናቸውም ሌላ አይነት ለንጽህና ክብር ተቃራኒ የሆነ ተግባር እንዲፈጸም ወይም ለመፈጸም እሺ እንዲል ያስገድደው ሲሆን ይህንንም መሰረት በማድረግ የወንጀል ሕጉ 10 ዓመት በማይበልጥ ጽኑ እስራት ሊቀጣ እንደሚችል ያው የወንጀል ሕጉ እውቅና በመስጠት አስገድዶ መድፈር ከነቅጣታቸው አስቀምጧል ማለት ነው።
ወንጀልና ችሎት።
ወዳጆቻችን፣ የምታደምጡት ወንጀልና ችሎት መሰናዷችንን ነው። ስለ ቆይታችሁ እናመሰግናለን። ከሕግ አተረጓጎም አንጻር የቅጣት ልዩነቶች ሊኖሩ የሚችሉ በመሆኑ ውሳኔ አሰጣጥ ላይ ያሉ ክፍተቶችን ለመሙላት እየተሰራ መሆኑን ከፍተኛ ባለሙያዋ ሉሊት አድነው ያስረዳሉ።
የወንጀል ሕጉ እንግዲህ በግልጽ ያስቀመጣቸው ድንጋጌዎችና ቅጣቶችም አሉ። So አሁን ከአተረጓጎም አንጻር ምናልባት እና ከክስ አቀራረብ ይዘት ጋር በተያያዘ የቅጣት ልዩነቶች ሊኖሩ ይችላሉ፣ ይስተዋላሉም በተለያዩ ጉዳዮች ላይ። ለምሳሌ ተቀራራቢ የሆኑ የወንጀል ድርጊቶች ሆነው፣ የአስገድዶ መድፈር ወንጀል ድርጊቶች ሆነው ምናልባት የተለያየ ቅጣት ያረፈባቸው ሊሆኑ ይችላሉ። So ስለዚህ የነዚህ የወንጀል ሕግ አንቀጽ ድንጋጌዎች አተረጓጎም ላይ ትልቅ ትኩረት ተሰጥቶት ወይም ደግሞ ትርጉሙ ሁሉንም የጠቀስናቸውን በወንጀል ሕጉ የተጠቀሱት ድንጋጌዎችን መሰረት በማድረግ ወይም እነዚህን ጉዳዮች ባካተተ መንገድ ሰፋ ባለ ትርጉም መቅረብ የሚገባ ሆኖ ያው ዳኞችም ትርጉም በሚሰጡበት ጊዜ ይህን መሰረት አድርገው እንዲተረጉሙ ሕጉን የሰፋ ልዩነት እንዳይኖር ማለት ነው። ከዚህ አንጻር መታየት ይኖርበታል የሚል ነው። ሌላ በዳኞች መካከል ያለው የህጉ አተረጓጎም ልዩነት የሰፋ እንዳይሆን ማለት ነው። ሌላ የቅጣት መጠንና የአወሳሰን ልዩነትንም በሚመለከት እንደዚሁ ቀደም ሲል እንደጠቀስኩት ለምሳሌ አሁን አስገድዶ መድፈር አንቀጽ 620 በተቀመጠው የቅጣት መጠንና አንቀጽ 622 ስር በተቀመጠው የወንጀል ድንጋጌ መሰረት ሲቀርብ 622 ላይ more 10 ዓመት የሚለው ማለት ነው የግብረ ስጋ ግንኙነትና መሰል ተግባር በሚል ያስቀምጠዋል። So ይሄ አሁን የህጉን ትርጓሜ የተለያየ ይዘት ወይም የቅጣቱ ላይ ያለውን ነገር የተለያየ እንዲሆን ያደርገዋል። 620 ላይ ቀርቦ ከ5 ዓመት እስከ 15 ዓመት ድረስ የሚደርስ ቅጣት እንዳለ ያስቀምጣል። 622 ላይ የቀረበ የአስገድዶ መድፈር ወንጀል ሲሆን ግን የቅጣት መጠኑ እስከ 10 ዓመት ባለው ውስጥ እንዳለ ያስቀምጣል። So እንደዚህ አይነት የቅጣት ልዩነቶች እንዳይኖሩ አስገድዶ መድፈር የሚለውን ትርጉም ግልጽ በሆነ እና ይሄ የአስገድዶ መድፈር ወይም የግብረ ስጋ ግንኙነትና መሰል ተግባር የሚሉ ሌሎችም element ኦችን በደንብ clearly define ማድረግ ለትርጉም አመቺ በሆነ መንገድ መቀመጥ ይኖርባቸዋል የሚል ሀሳብ አለ። ጥናቶችም እንደሚጠቁሙት ማለት ነው። በሌላ መንገድ ደግሞ የህጉን ተገማችነት፣ ያው ህጉ ያስቀመጠው የራሱ የቅጣት እርከንና የቅጣት ጣሪያ ቢኖርም so ይሄንን ግን የህጉን ተገማች እንዲሆን በማድረግ የመርሆችንም መሰረት የእኩልነት መርህንም መሰረት በማድረግ የሚታዩ ክፍተቶችን መድፈን በሚቻልበት ሁኔታ መተርጎም ያስፈልጋል። ምናልባት ክፍተት ሊኖር የሚችለው ወይም gap ሊኖር የሚችለው እንደዚህ አይነት የወንጀል ህግ አተረጓጎሞች ላይ በተለይ አስገድዶ መድፈርን በሚመለከት የሚሰጡ ትርጓሜዎች ላይ ትኩረት ማድረግ የሚፈጠሩ ክፍተቶችን ሊሞላ ይችላል የሚል ሀሳብ አለ። So ከግምት ውስጥ መግባት ያለባቸው ነገሮች ምን ያህል የድርጊቱን የአካልና የአእምሮ ጉዳት ላይ ምን ያህል ያስከተለውን ጉዳት፣ ሌላ ክብረ ነክነቱን፣ አዋራጅነቱን፣ እነዚህ አይነት በጣም ለሞራል ለህብረተሰብ ሞራል ተቃራኒ የሆኑ ድርጊቶች መፈጸማቸውን እና ሌሎችንም ጉዳዮች መሰረት በማድረግ ትኩረት በመስጠት ውሳኔ አሰጣጡ ላይም እነዚህ ቅጣት አጣጣሉ ላይም እነዚህ ነገሮች ከግምት ውስጥ መግባት አለባቸው የሚፈጠሩ ክፍተቶችን ለማሻሻል ማለት ነው።
የአስገድዶ መድፈርን ወንጀል ለመከላከል የሁሉም አካል ርብርብ እንደሚያስፈልግ ያሰምሩበታል።
እንደ ፍርድ ቤት ዳኞች ሕግን ከመተርጎም አንጻር ያላቸው ኃላፊነት አለ።
ሕጉን በአግባብ ከመተርጎም አንጻር የተቀናጀ የፍትህ ስርዓቱ የተቀናጀ ውጤት ስለሆነ መጨረሻ ላይ የሚኖረው ከፖሊስ ጀምሮ ማለት ነው። ፖሊስ አስገድዶ መድፈር የተፈጸመባትን አንዲት ሴት ተቀብሎ ከማናገር ጀምሮ ይጀምራል ኃላፊነቱ ማለት ነው። በምን አይነት መንገድ ነው ተቀብሎ treat እያደረጋት ያለው፣ በምን አይነት መንገድ ነው የተቀበላት ያለው ማለት እንድትፈራ እንድትሸማቀቅ። ምክንያቱም አሁን አስገድዶ መድፈር ወንጀሎች በአብዛኛው ጊዜ under reported ወይም በጣም ሰው ተደፋፍሮ መፍትሄ ያገኛለሁ ብሎ መቶ ሪፖርት የማይደረግበት ወይም ደግሞ የሚፈጸመው የወንጀል ድርጊትና ወደ ፖሊስ የሚቀርቡ ሪፖርቶች የተመጣጠኑ አለመሆናቸው በብዛት ወይም በስፋት ሲነገር ይደመጣል። ይሄ ምንድን ነው? ብሄድም መፍትሄ ላላገኝ እችላለሁ የሚሉ አመለካከቶች ስላሉ ነው። ስለዚህ ፖሊስ ጋር ቀርባ ሪፖርት ከምታደርግበት ሰዓት ጀምሮ ተገቢው የሆነ ኃላፊነትን በተሰጣቸው ተግባርና ኃላፊነትን መሰረት በማድረግ ቃል ከመቀበል ጀምሮ ማስረጃዎችን ከማሰባሰብ ጀምሮ ፖሊስ የራሱ የተጣለበትን ኃላፊነት መወጣት አለበት። ክስ አመሰራረት ላይም እንደዚሁ በአቃቤ ሕግ በኩል የተሰጡ ኃላፊነትና ተግባሮች አሉ። ያንን መሰረት በማድረግ ፍርድ ቤት ላይም ሕግ አተረጓጎም ላይ ክስ ከቀረበ በኋላ በምን አይነት ሁኔታ ነው መተርጎም ያለበት የሚለውን በጥንቃቄ በተሞላበት መንገድ መተርጎም እንዳለባቸው ሁሉም የቅንጅት በተቀናጀ ሁኔታ መሰራት ስላለበት ሁሉም ተግባርና ኃላፊነቱን መወጣት ይኖርበታል። ሌላ ደግሞ ያው አስገድዶ መድፈር በአብዛኛው ጊዜ በማን ይፈጸማል ብለን ስንል የተለያዩ ጥናቶችም የሚያነሱት ምንድን ነው፣ በቅርብ ሰዎቻቸው፣ በቤተሰብ አካላት፣ በአባት በልጁ ላይ አእምሮ ጉዳት ባለባቸው ወይ ደግሞ ምንም ማየት በማይችሉ ወይ ደግሞ ጆሯቸው በማይሰማ እንደዚህ አይነት የአካላዊ ጉዳት ባለባቸው ሰዎች ላይም በቅርብ ቤተሰቦቻቸው፣ በስራ ባልደረቦቻቸው፣ በአጋሮቻቸው፣ ማህበረሰብ ውስጥ ባሉ የቅርብ ሰዎቻቸው ነው ጥቃቱ እንደሚፈጸም ብዙ ጊዜ ጥናቶችም የሚያሳዩት ማለት ነው። ስለዚህ ማህበረሰቡም ንቁ የሆነ ለሴቶች ጥበቃ በማድረግ ለህፃናትም እንዲሁም ለአረጋውያን ለሁሉም ለጥቃቱ ተጋላጭ ለሆኑ ወይም vulnerable ለሆኑ የህብረተሰብ group ኦች አካላት ጥንቃቄ በማድረግ የራሱ የሆነ አስተዋጽኦ ማበርከት ይኖርበታል።
ውድ የአዲስ ዋልታ ወዳጆች፣ በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት ድጋፍ የሚቀርበው የዛሬው ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።
ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት።
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት ድጋፍ የቀረበ።